የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ጥንተ አብሶ ምን አይነት አረዳድ አላት ቢሉ አንጽሐ ሳይሆን አቀባ፣ ከመንፈስ ቅዱስ በመንፈስ ቅዱስ አማካኝነት ከማኅፀን ጀምሮ ጠበቃት የሚል ትርጓሜ አለን። የኢትዮጵያ ቤተክርስቲያንም እኛም የምናምነው እመቤታችን መርገመ ስጋ መርገመ ነፍስ እንዳላረፈባት እንጂ ከአዳም ባህሪ ተጠብቃ እንደኖረች፣ መርገም የወደቀባት፣ ኋላም በብስራተ ገብርኤል የጸዳች የነጻች ብለን አናምንም። መርገመ ስጋ መርገመ ነፍስ ያልወደቀባት፣ ኃጢአት ያልተዘራባት ራቃ ደመና፣ የኃጢአት ነፋስ የኃጢአት ሐሩር ያላጸለማት በአማን ደመና እውነተኛይት ደመና ድንግል ማርያም እንደሆነች እናምናለን፣ እንሰብካለን፣ እናገራለን። እንግዲህ ዛሬ እግዚአብሔር ቢወድና ቢፈቅድ ምስጢሩን ቢገልጽልን ፈቃድ እግዚአብሔር ቢሆን ስለ ጥንተ አብሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አቋምና የአባቶቻችንን ትምህርት ከሞላ በጎደል ከረዥሙ ባጭሩ ከውቅያኖስ በጭልፋ እንደ መጥቀስ ያክል እናያለን ማለት ነው። እግዚአብሔር አምላክ ልዑለ ባህሪ ከኛ ጋር ይሁን ማለት ነው። እንግዲህ ጥንተ አብሶ ማለት ምን ማለት ነው ከሚለው ከቃሉ ፍቺ እንጀምር። እንግዲህ ጥንተ አብሶ የሚለውን ሊቃውንት እንደሚተረጉሙት የመጀመሪያው ጥንተ አብሶ ማለት የመጀመሪያ የጥንት በደል ማለት ነው። ሰው ከባህሪ ንጽሕ ወደ ባህሪ መጎሳቆል የመጣበት፣ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ የተጣሉበት፣ በኋላም ደግሞ ሕዝብና አህዛብ እንዲለያዩ ያደረገ ይህ የመጀመሪያው የጥንት በደል ነው ጥንተ አብሶ የምንለው። ምክንያቱም ይህ በደል ከልብሰ ብርሃን መራቆትና የልጅነትን ጸጋን ማጣትን፣ መርገመ ስጋ መርገመ ነፍስን አስከትሏል። ቅዱስ ጳውሎስ በሮሜ ምዕራፍ 5 ከቁጥር 12 ላይ እንደሚናገረው በአንድ በአዳም ምክንያት ኃጢአት ወደዚህ ዓለም ገባች፣ በዚህችም ኃጢአት ምክንያት ሞት በሰው ሁሉ ተፈረደችበት በማለት ቅዱስ ጳውሎስ ተናግሯል። ስለዚህ በዚህ ሰው ሁሉ እንደተጎዳበት ለምልአተ ኃጢአት ወይም ለ actual sin ለምን ነው ማለት ነው መነሻው መሰረቱ ጥንተ አብሶ ወይም ጥንተ አብሶ እንደሆነ ሲናገር ኃጢአትም original sin ይሉታል በውጪ ወንድሞቻችን ማለት ነው። ምልአተ ኃጢአትን ደግሞ actual sin ብለው ይጠቅሱታል ማለት ነው። ኃጢአትም ሰውን ሁሉ ኃጥእ አሰኘችው፣ ኃጥእ ሰውን ሁሉ ጠቅላ ሰውን ሁሉ ኃጥእ አሰኘችው ብለው ይጠቅሱታል ማለት ነው። እነ ቅዱስ ጳውሎስ በጥቅል ስለ ጥንተ አብሶ ሲናገሩ፣ ኋላም እንግዲህ ቅዱስ ዮሐንስ አፈወርቅ በጻፈው በድርሳኑ ምዕራፍ 17 ከቁጥር 50 ላይ እንዲህ ይላል። ወሶበ በጽሐ በጥንተ አብሶ እምኢአምኑ ቦቱ ወእምኢኮነ ሥርዓተ ሞቱ በእንተ ኃጢአተ ብዙኃን። አዳምና ሔዋን እንደበደሉ ቢመጣስ ቤዛ ብዙኃን እንደሆነ ባላመኑበት ነበረ ያለ ስለ ጥንተ አብሶ አልፎ አልፎ ለመናገር ይሞክራል ማለት ነው። እና ጥንተ አብሶ የምንለው መጀመሪያ የንጽሐ ጠባይን መደፍረስ፣ ማጣት ይህንን እንደሆነ አባቶቻችን በመጽሐፋቸው ጽፈውልናል፣ በነገራቸውም ነግረውናል። እንግዲህ ጥንተ አብሶ የምንለው ከሁለት ቃላት የወጣ ነው። የመጀመሪያው ጥንት ከሚለው ነው። ሁለተኛው ደግሞ አበሳ ወይም አበሰ ከሚለው ቃል የመጣ ነው። ጥንት የሚለውን እንግዲህ ወጠነ ከሚለው የግዕዝ ቃል የወጣ ሲሆን ትርጉም መጀመር ወይም ጀመረ ከሚል ቃል የመጣ ነው። አበሳ የሚለው ደግሞ መነሻው አበሰ ከሚለው የግዕዝ ግስ የመጣ ሲሆን ትርጓሜውም በደለ ማለት ነው። አበሳ በደል ማለት ነው ማለት ነው። እንግዲህ ሁለቱ ቃላት በአንድ ላይ ሲጣመሩ የመጀመሪያ በደል ጥንተ አብሶ የሚለውን ጥምር ቃል ያገኛሉ ማለት ነው። ስለዚህ ጥንተ አብሶ የቃሉ ትርጉም ይህ ነው ማለት ነው። እንግዲህ ስለ ቃሉ ትርጉም ይህንን ካልን ጥንተ አብሶ ማለት ምን ማለት ነው? ቃሉ ይህንን ይመስላል። ነገር ግን ከምን መጣ፣ ምን መጣው፣ ምንድን ነው ለማየት ልሞክር። እንግዲህ እግዚአብሔር አምላክ መጀመሪያ አዳምን በልጅነት አክብሮ በንፋተ ገጽ እፍ ብሎ በልጅነት አክብሮ በገነት አኑሮት ነበረ። በገነት ንጽሐ ጠባይ ሰጥቶ አኑሮት ነበረ። በጥንተ ተፈጥሮ ከንጽሐ ባህሪው እግዚአብሔር ያገኘውን ሀብት ሰጥቶት በገነት ይኖር ነበረ። በዚህም በገነት አባቶቻችን 7 ዓመት ከ1 ወር ከ17 ቀን ወይም 7 ዓመት ከ47 ቀን ያክል ኖረ ብለው መተርጉማን አባቶቻችን ይነግሩናል ማለት ነው። ስለዚህ አራቱ ባህሪያትና ሶስቱ ባህሪያተ ነፍስ ተዋህደውለት አንዱ በአንዱ ሳይሰለጥንበት፣ አንዱ አንዱ ሳያጠፋው ሳይነሳበት ሁሉም ተዋህደው ይኖሩ ነበረ። ወይም በገነት ውስጥ ንጽሐ ጠባዩ ተጠብቆለት ይኖር ነበረ። ከዚያ ቀጥሎ ክብሩን አጣ። በምን ምክንያት ክብሩን አጣ? በምን ምክንያት ክብሩን አጣ? ሕጉን ጣሰ፣ የዲያብሎስን ቃል ሰማ፣ አምላኩን በደለ። ስለዚህ ጸጋው ተገፈፈበት፣ ብርሃኑ ተወሰደ፣ የልጅነት ክብሩንም አጣ። የልጅነት ክብሩንም አጣ። ከዚህ በኋላ እንግዲህ ምን ሆነ ማለት ነው? በደለ፣ እግዚአብሔርን በደለ፣ እግዚአብሔርን በደለ፣ እግዚአብሔርን በደለ። ስለዚህ እግዚአብሔርን ስለበደለ እግዚአብሔርም ምን አደረገበት? ከጸጋው ገፈፈው ወይም ጸጋውን አሳጠው። ጸጋውን አሳጠው። ጸጋውን አሳጠው። በዚህ ምክንያት አዳምና ሔዋን የደረሰባቸው ቅጣት ምን ይመስል ነበር ካየን፣ መጀመሪያ ጸጋ መንፈስ ቅዱስ ተገፈፈባቸው። ሁለተኛ ስመ ውልድናን አጡ። ሶስተኛ እርቃናቸውን ሆኑ። አራተኛ ክብራቸውን ጣሉ። በዚህ ምክንያት በሞተ ስጋ ላይ ሞተ ነፍስ፣ በመርገመ ስጋ ላይ መርገመ ነፍስ ተጨመረባቸው። ከእግዚአብሔር ኅብረት ከእግዚአብሔር አንድነት ተለዩ። ጸጋቸው ተገፈፈ፣ ነፃነታቸውን አጡ። ለፍላጎታቸውም ባሪያ ሆኑ ወይም ተገዙ። ባህሪያቸውም ደከመ። ራሳቸውን መግዛት ጭምር ተሳናቸው። ኃጢአትን የሚያሸንፍ አእምሯቸው በሰይጣን ፈተና የሚሸነፍ ሆነ። ስለዚህ አዳምና ሔዋን ይህንን ያህል አገኙ። በምን? እግዚአብሔርን በበደሉ ጊዜ፣ እግዚአብሔርን በበደሉ ጊዜ፣ እግዚአብሔርን በበደሉ ጊዜ በመንጸፈ ደይን ሔዋንም ወደቀች። ከሰውነቷ ከጸጋ መገፈፏ የተነሳ የተለያዩ ነገር በሰውነቷ እንዲያርፉ፣ በአዳም ሰውነት ያርፉ ዘንድ ታዘዙ። አስቀድሞ አብረዋቸው ያልነበሩትን ነገሮች ለፍትወት ተነሱ። ይሄ የባህሪ ድክመታቸውን ያሳያል። የባህሪ ድክመታቸውን ያሳያል። እንደዚህ ያሉ ነገሮች በሰውነታቸው ተከሰተ ወይም የጸጋ መገፈፍ፣ የጸጋ መገፈፍ ደረሰባቸው ማለት ነው። ከዚህ በኋላ ሰው ሁሉ የዚህ ቅጣቱ፣ ኃጢአቱ አይደለም፣ ቅጣቱ። ይሄንን ሊቃውንት ተረጉሙ በምን አምሳል የተረጉሙታል? አንድ በቀኝ በተገዛች ሀገር ውስጥ እንደተወለደ ሰው፣ እንግዲህ በዛች ሀገር የተወለደ ሰው ከእናት ከአባቱ ሲወለድ እውነት ነው ነፃ ሆኖ ይወለዳል። ነፃ ነው፣ ነፃ ነው። ነገር ግን ሀገሪቱ በቅኝ ስለተገዛች፣ ሌላ መንግስት ስለተቆጣጠራት፣ በላዋ የሰለጠነባት ስላለ ይህ ሰው ምን ይሆናል ማለት ነው? በእነዚያ ግዞት ስር ይወድቃል። በእነዚያ ግዞት ስር ይወድቃል። አዳምና ሔዋን በደሉ፣ እግዚአብሔርን አስከፉት። እግዚአብሔር በእነሱ ላይ ጸጋቸው ተገፈፈ፣ ባህሪያቸው ደከመ፣ ባህሪያቸው ደከመ፣ ባህሪያቸው ደከመ። ስለዚህ በእነሱ ከእነሱ የተወለዱት ልጆች ሁሉ ምን ሆኑ? ደካማ ባህሪ ይዘው ተወለዱ። ንጽሐ ጠባያቸው አደፈ። ንጽሐ ጠባያቸው አደፈ፣ አደፈ ማለት ነው። ታዲያ በዚህ ባደፈው ሰውነት ውስጥ መካከል የተገኘች ነገር ግን እርሷ ባህሪዋ ያላደፈባት አንዲት ድንግል ነበረች። አንዲት ድንግል ነበረች። ሊቃውንት ውዳሴ ማርያም ሲተረጉሙ ሶሎሞን መፍቀሬ አንስት ሆነ፣ ወደቀ ይላሉ። ከዚያ በኋላ ለሶሎሞን መልአኩ ተገልጾ ንስሐ በገባ ጊዜ ምንድን ነው ያለው? ከአዳም ወገብ ወደ ሴት ወገብ የተቀረጸች፣ ከሴት ጀምሮ ሲወርድ ሲወርድ አመጣና ሶሎሞን ላይ ያደረሰለት። ከአንተ ወገብ የተቀረጸች ንጽሐ ባህሪዋ ያላደፈ ከአፈር ውስጥ የተገኘ ወርቅ ወርቅነቱ ከአፈር ሳይቀላቀል ወርቅ ሆኖ እንደሚገኝ እንዲሁ ከእናንተ ባህሪ የሆነች ነገር ግን ባህሪዋ ያላደፈ ድንግል እንዳለች ነገረው። ይህቺ ድንግል ጥንተ አብሶ ያላረፈባት፣ መርገም ያልሰለጠነባት፣ ድካም የሌለባት ነበረች። ድካም የሌለባት ነበረች። ለዚህ ነው ሶሎሞን አባቷ ይህንን ሰምቶ ይህንን አይቶ አልብኪ ነውር ወኢምንትኒ በላዕሌኪ፣ በአንቺ ምንም የለብሽም፣ ምንም የለብሽም፣ ነውር፣ መተላለፍ፣ ድካም የለብሽም እያለ የሚናገራል። በትንቢት መነጽሩም አሻግሮ አይቶ አይ ይእቲ ዛቲ እንተ ትሔውጽ ከመ ጎህ፣ እንደ ጎህ ብርሃን የምታበራ ይህች ማነች? አካሄዷ በምስጢር ነው እያለ ይናገራል። ምስጢር ነው፣ ከሰው ልጆች ሁሉ የተለየ ነው ሲል ነው። ከሰው ልጆች ሁሉ የተለየ ነው እያለ አባቷ ሶሎሞን ይናገርላታል ማለት ነው። ታዲያ እንዴት ነው የኢትዮጵያ ሊቃውንት እመቤታችን በጥንተ አብሶ እንዳልወደቀች ጥንተ አብሶ እንደሌለባት የሚያሳዩት የሚለውን በመጀመሪያ ጽሩይ እምጽቡር ወይም ከጭቃ ውስጥ የተገኘ ወርቅ በወርቅ አምሳል ይመስሏታል። እንግዲህ ባህሪው ከጎሰቆለ ከዘራ አዳም የተገኘች ንጽሐ ጠባይ ያላደፈባት ጥንተ አብሶ የሌለባት መሆኗን በድንቅ ምሳሌ አባቶቿ ይናገር ከዚያ ላይ የተነሱ ሊቃውንት ይናገራሉ። ቅድም የሶሎሞን አይተናል። እንግዲህ ቅዱስ ሄራቅሊስ ወእምጽቡር ጽሩየ ገብራ፣ ከጭቃ መካከል ጽሩይ ወርቅ አድርጎ ፈጠራት ይላል። እንግዲህ ጭቃ ዳጥ ሆኖ የሚጥል ረግረግ ሆኖ የሚያሰጥ ነው። በዚህ መካከል ግን ወርቅ ይገኛል። ይህንንም በተለይ ደግሞ በስፋት በእውነቱ ወርቅ የሚያወጡ ሰዎች ወይም ወርቅ በሚያወጡ መንደር ያሉ ሰዎች የበለጠ ምሳሌው ግልጽ የሚሆንላቸው ይመስለኛል። ለሁላችንም አይሸሸግም ምስጢሩ፣ ለሁላችንም የተሸሸገ ምስጢር አይደለም። እንግዲህ የወርቅ ማዕድን የሚገኝባቸው ቦታዎችን ስናይ ያ መሬቱን ከተቆፈረ በኋላ ያንን አፈሩን አንስተው ያንን የተበጠበጠውን አፈር ምን ያደርጉታል? በሚያጣሩበት ነገር ያጣሩታል። ከዛ ጭቃው አልፎ ወርቁ ይቀራል። ነገር ግን የተገኘው ከጭቃ ውስጥ ነው። ግን ወርቁ ነው የተገኘው ካፈሩ ሳይደባለቅ። እንዲሁ እንደሆነ እመቤታችን ቅድስት ድንግል ማርያምም ከአዳም ባህር የተገኘችውና ነገር ግን የአዳም የእርግማኑ ወይም በደሉ ያላረፈባት ነች። ከአፈር ውስጥ ያ ወርቅ እንዲገኝ ከአዳም ባህሪም ንጽሕት የሆነች ድንግል ማርያም ተገኝታለች። ድንግል ማርያም ተገኝታለች ማለት ነው። ለዚህ ነው ቅድም የጠቀስኩትን ጥያቄ ጥቅስ መልሼ ልጥቀሰው። ሶሎሞን አልብኪ ነውር ወኢምንትኒ በላዕሌኪ ብሎ የሚጠቅሳት ወይም የሚነግራት። በኋላም በኢሳይያስ ምዕራፍ 1 ከቁጥር 9 ላይ እንዲህ እናለን፣ ከመ ሰዶም ኮነ ወከመ ገሞራ መሰልነ። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ፣ ምን ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር። ዘር የተባለች እመቤታችን ነች። እመቤታችን ነች።
ከእመቤታችን ዘርን ባያስቀርልን የተባለበት ምክንያት በጥንተ አብሶ ያልወደቀች ንጽሕት የሆነች አንቺን ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ ጨርሰን በጠፋን ነበረ ማለት ነው። ጨርሰን እንዳንጠፋ ግን እርሷን ከኛ ባህሪ እንድትገኝ አደረገ። ከኛ ባህሪ መገኘት ብቻ አይደለም፣ በአፈር ውስጥ የተገኘ ወርቅ እያበራ እንዲገኝ እርሷም ከአዳም ባህሪ ተገኝታ ግን ጽሩይ ንጹሕ ሆና ተገኘች። ሶስተኛ ምሳሌ ጽጌ በማእከለ አስዋክ፣ በእሾህ መካከል ያፈራች አበባ። እንግዲህ በማእከለ አስዋክ ዘጸገየ ጽጌ ሃይማኖት ዘበአማን እያሉ እነ ቅዱስ ያሬድ በድጓቸው ያመሰግናሉ ማለት ነው። እንግዲህ ጽጌረዳ፣ ትክክለኛው ጽጌረዳ ከአበባዎች ሁሉ የተለየ መዓዛ አለው። ከመዓዛዋም ማማር የተነሳ ከሩቅ ትሸታለች። አባቶቻችን ካህናት ይዘዋት ከዕጣኑ ጋር ከመጽሐፋቸው ጋር በማዕጠንትም ጊዜ በመቅደሱ ያኖሯታል። ግን ይቺ የምትገኘው በእሾህ ተከባ ነው። በእሾህ ተከባ ነው። በእሾህ ተከባ ነው። እርሷም እሾህ በተባሉ በመጀመሪያ ዘሩን ነው ከአዳም ጀምሮ ያለውን ሁሉም ንጽሐ ባህሪ አድፎበት ንጽሐ ጠባዩ ጠፍቶበት እሾህ እንደሚዋጋ እንደማያስቀርብ እንዲሁ በኃጢአት ወድቀው ጽድቅ ባልተዋሃዳቸው በእሾህ ኃጢአት ውስጥ ባሉ ነገር ግን በዚያች እሾህ የተከበበች አበባ ሽቷ ከሩቁ እንደሚሸት በዚያ በእሾህ ውስጥ መገኘቷ የአበባዋን መዓዛ እንዳልቀየረው ሁሉ በእሾህ መካከል የተገኘች ድንግል ማርያምም ባህሪዋ ሳያድፍ ሳትወድቅ ከአዳም ባህሪ መገኘቷን ያጠይቃል። ይህ የኢትዮጵያ ሊቃውንት ምሳሌ ነው። እነ ቅዱስ ሄራቅሊስም በዚህ ተስማምተውበታል። ከሀገራችን ውጭ እነ ቅዱስ ዮሐንስ አፈወርቅም እንዲህ ይላል። እንግዲህ ቅዱስ ዮሐንስ አፈወርቅ ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠሮ ሎቱ በመንፈስ ቅዱስ ሕያወ መቅደስ ይላል። ቅዱስ የሆነ ስጋዋን ቅድስት የሆነ ነፍሷን ባገኘ ጊዜ በመንፈስ ቅዱስ አማካኝነት ምን ሕያው መቅደስን ፈጠረ ብሎ ይናገራል። ስለዚህ አንዳንዶቹ ምን ይላሉ? ጥንተ አብሶን ሲያነሱ የለም የለም የለም፣ እርሷ ባህሪዋ የወደቀ ነው፣ ነገር ግን እርሱ ባህሪው ንጹሕ የሆነ ነው ይላሉ። ግን ሊቃውንቶቻችን እንዲህ አልነገሩንም። እርሷም ንጹሕ እርሱም ንጹሕ እንደሆነ ነው። ከደፈረሰ ምንጭ ያማረ የሰመረ የጣፈጠ ውሃ እንደማይገኝ ሁሉ ሰውነቷ እመቤታችን አድፏል የሚሉ ሰዎች ሁሉ በእውነቱ እመቤታችን የነሳው ክርስቶስንም ሎቱ ስብሐት ስጋው ያደፈ ነው ማለታቸው ግድ ነው፣ ግድ ነው። አንድ ምሳሌ እናያዝና አለፍ አለፍ ብለን እንይ። አንድ የመጨረሻ ምሳሌ እንይ። በቅዱሰ ቅዱሳን ወይም በሙሴ ወቅት የሚሰራ ታቦት ከማይነቅዝ እንጨት ነው። ሸምሸርሸጢን ይሉታል ሊቃውንቱ። ከማይነቅዝ እንጨት ነው። የማይነቅዝ እንጨት ልብ በሉ። እመቤታችንም የማይነቅዝ ያ ታቦቱ ከማይነቅዝ እንጨት እንደሚሰራ እርሷም እንደውም ሊቃውንቱ የኖህን መርከብ ምሳሌ በሚያደርጉበት ላይ ቀሊላን የሆኑ ዕፀውን መላእክት ከገነት እያወረዱለት ሰርቷል እና እመቤታችንም በዚህ ምድር ሁሉ ሰው በድሎ ሁሉ ሰው ተያይዞ በበደለበት ወቅት ያቺ እንጨት ከማትነቅዝ እንጨት ታቦቷ እንደሚሰራ እርሷም ድንግል ማርያምም ጥንተ አብሶ ያላረፈባት መሆኗን ሲያጠይቅ ሙሴ ታቦቱን እንግዲህ ታቦቱን ምሳሌነቱን ሊቃውንቱ ሲተረጉሙ እንዲህ ይላሉ። ጽላት እመቤታችን የጻፈባት ያ ቃል የኢየሱስ ክርስቶስ ምሳሌ፣ ያ ቃል በግብረ አምላካዊ እንደተጻፈ እንዲሁም በእመቤታችን ማኅፀንም በግብረ መንፈስ ቅዱስ አማካኝነት ወልድ ከስጋዋ ስጋ ከነፍሷ ነፍስ ይዞ ተገኝቷልና ብለን እንተረጉማለን። ስለዚህ ያ የማይነቅዝ እንጨት እንደሆነ እርሷም በእርሷ ላይም አንዳች መርገም እንዳላረፈ ያጠይቃል። ታዲያ እርሷ በቃሏ መድኃኒቴ ብላ የለ፣ ለምን እናንተ እንዲህ አድርጋችሁ ትከራከራላችሁ? መድኃኒቴ ካለች ዘንድ እመቤታችን ወድቃ ተነስታለች፣ መድኃኒቷ ነው ይሉናል። ስለዚህ ይህንን እንይ እንግዲህ እመቤታችን እውነት ነው በሉቃስ ወንጌል በምዕራፍ 1 ላይ መድኃኒቴ ምዕራፍ 1 ቁጥር 47 ላይ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ሐሴት ታደርጋለች ይላል። ስለዚህ ለምን መድኃኒቴ አለች? ካላዳነ ዘንድ ለምን መድኃኒቴ አለች ይላሉ። እንግዲህ የሐዲስ ኪዳን መተርጉማን እንዲህ ይላሉ። ነፍሴ እግዚአብሔርን ታከብረዋለች ማለቷ እግዚአብሔር አብን ነው። በአምላኬ ያለችው እግዚአብሔር ወልድን ነው። መድኃኒቴ ያለችው መንፈስ ቅዱስን ነው በማለት ቃሉን ለአብ ለወልድ ለመንፈስ ቅዱስ ሰጥተው ይተረጉሙታል። በመቀጠልም እንዲህ ብለው ጥያቄን ያነሳሉ። መንፈስ ቅዱስን ስለምን ለብቻው ለጌታ መድኃኔ ወይም መድኃኒት ያለችው ብሎ ያነሱት ጥያቄ በየው ድርሰታቸው ሲመልሱት መተርጉማን እንዲህ ይላሉ። ጌታ ተጸንሶ ሳይወለድባት 15 ዓመት ሙሉ ከጸባ አጋንንት ከአጋንንት ፈተና ጠብቋት ይኖር ነበርና መድኃኒቴ አለችው። እንግዲህ መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ይጠብቃት ነበረ። ቅዱስ ያሬድም አንጺሖ ሥጋሃ ቀዲሶ አንጺሖ ሥጋሃ ያለ የሚናገርላት ኀደረ ላዕሌሃ እንዳይኖርባት አድርጎ ጠብቆ ነው። እንዳይኖርባት አድርጎ ኖሮባት አነጻት ማለት አይደለም። እንዳይኖርባት አድርጎ ጠበቃት ሲል ነው። ስለዚህ እመቤታችን መድኃኒቴ ያለችውን ከመጽሐፍ ቅዱስ ምን አይነት መድኃኒትነት ነው የሚለውን ሎጥ ከመዓተ ሰዶም ወገሞራ፣ እንግዲህ ሎጥ ሶዶም ገሞራ በጠፋ ጊዜ እርሱ አልጠፋም ነበር፣ ወጥቷል፣ ድኗል። ዳንኤል ካፈ አናብስት በአናብስት ጉድጓድ ተጥሎ ከአናብስቱ አፍ ሳይበላ ድኗል። ሶስተኛ ሰለስቱ ደቂቅ ከእቶነ እሳት በእቶነ እሳት ውስጥ ወድቀው ሳይቃጠሉ ወጥተዋል። እንዲህ ያሉት ተጠብቀው እንደዳኑት ያለ መድኃኒት ነው። እመቤታችንም ከጥንተ አብሶ ከመርገም የጠበቃት እንደዚህ አይነት አጠባበቅ ነው። እነዚህ በአንበሳ ጉድጓድ ወድቀው አንበሳ እንዳልበላቸው፣ ከእሳት ወድቀው እሳቱ እንዳላገኛቸው፣ በእሳቱ ከተማ ኑረው ወይም ከእሳቱ ከተማ እየጠፉ እንደወጡ ሁሉ እመቤታችን መርገም ባለባቸው ዘሮች መካከል ተገኝታ ነገር ግን መርገም ሳያርፍባት ኖራለች ማለት ነው። ለዚህ ነው ቅዱስ ያሬድ እንዲህ ይላል፣ ማርያምሰ ተሐቱ ውስተ ከርሱ ለአዳም። እመቤታችን ቅድስት ድንግል ማርያም በዚህ በነሐሴ ኪዳነ ምሕረት ድጓው ላይ አስቀድማ በአዳም ባህሪ እንደ ዕንቁ ታበራ ነበረ ይላል። እንደ ዕንቁ ታበራ ነበር። ዕንቁ ቀን ብርሃነ ፀሐይ ሲሰበስብ ውሎ በጨለማ እንደሚያበራ እንዲሁ ሁሉ ጽልመት በሆነ በመርገም ተይዞ ብቻዋን ስታበራ የተገኘች ድንግል እሷ ነች። ስለዚህ መርገም አላረፈባትም፣ ጥንተ አብሶ የለባትም፣ ጥንተ አብሶ የለባትም ማለት ነው። ጥንተ አብሶ እንደሌለባትም ከመጽሐፍ ቅዱስ የመጀመሪያው መልአኩ መጥቶ ያበሰረባትን መንገድ የመጀመሪያ መፈተሽ አለብን፣ ወይም ይህን ያለብን ይህን ማየት ያለብን ይመስለናል ወይም ይመስለኛል። እንግዲህ ቅዱስ ገብርኤል እመቤታችንን መንፈስ ቅዱስ ይጸልልሻል፣ መንፈስ ቅዱስ ይጸልልሻል፣ ካላት በኋላ ምንድን ነው ያላት? ጸጋን የተሞላሽ ሆይ ነው ያላት። አስቀድማ የጸጋ ግምጃ ቤት መሆኗን ተናግሮላታል እንጂ ክርስቶስ ከአንቺ ከተወለደ ለምን አንጽሐ የሚሉ ቡድኖች አሉ። እኛ አቀባ እንደምንል አንጽሐ የሚለው ደግሞ የለም። እመቤታችን ቅድስት ድንግል ማርያም ከአዳም ባህሪ ከተወለደች ወይም ከአዳም ባህሪ ከተቀዳች በኋላ፣ ከእናቷ ከተወለደች በኋላ ቅዱስ ገብርኤል መጥቶ እስኪያበስራት ድረስ በመርገም ወድቃ ትኖር ነበረ። ኋላ ቅዱስ ገብርኤል መጥቶ ባበሰራት ጊዜ ነው ከኃጢአት የነጻችው ብሏል። ግን ይህ አይደለም። ሊቃውንት እንዳስተማሩን በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ እንዲህ ይላል፣ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። ይጼልለኪ የሚለውን ግስ ዘርዝረን እንየው አባቶቻችን እንዳስቀመጡልን። በተለይ ሰፊ ሐተታ በእውነቱ ወልታ ጽድቅና አሁን ይዤ የማስተምርበት ወልታ ጽድቅንና ታወዶኮስን ነው። እነዚህ የኔ ማስረጃዎች ናቸው። በ1977 የተጻፈ ደግሞ መጽሐፍ አለ። የሊቀ ስልጣናት ሀብተ ማርያም ወርቅነህ ወይም አቡነ መልከ ጼዴቅ ተብለው ያረፉት ማለት ነው። የሚጠራ ነገር ቢኖረውም ከዚያም የተወሰነ ነገር አለው። ከመጽሐፍ ቅዱስና ከተለያዩ ድርሳናት ደግሞ የተቀዱ አሉ ማለት ነው። የበለጠ ማየትና ማንበብ የምትፈልጉ ሰዎች። ስለዚህ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። ጸለለ ማለት ምን ማለት ነው? ነው ጸለለ ከሚለው ቃል ይጼልለኪ ነው። ቃሉ በራሱ ሲጠብቅና ሲላላ ሁለት ፍችና የግስ አረባበብ አለው። ይሄ በተለይ ደግሞ ከመካከላችን ሊቃውንት ስለሚኖሩ በቀተለና በቀደሰ ቤት ይረባል። የቀተለ ቤት እያላላ ሲያረባ፣ የቀደሰ ቤት ደግሞ እያጠበቀ ማርባቱን ልብ ይሏል። ስለዚህ ጸለለ የሚለው የመጀመሪያውን ሁለቱን ለአላልቶ ከዚያ ደግሞ ጸለለ ሁለቱን ግሶች አጥብቀው ያወርዳሉ። ሁለቱም የተለያየ ትርጉም አላቸው ማለት ነው። ስለዚህ በጸለለ ቤት ስንሄድ ምን ማለት ነው? መጽለል፣ በላይ ሆኖ ማጥላት በቀደሰው ቤት ስናወርድ ወይም ደግሞ በሁለተኛው ፍቺ ስንሄድ ይጼልለኪ የሚለውን ማለት ነው። ጥላ መሆን፣ ማልበስ፣ መክደን፣ መሸፈን፣ መከለል፣ መጋረድ መሆኑን ይገልጻል። ስለዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 35 ላይ ያለው ግስ የሚነገረው መሸፈኑን የልዑል ኃይል ይጋርድሻል ነው። አማርኛውም እንዳለ የሚለው የልዑል ኃይል ይጋርድሻል፣ በላይ ሆኖ ያጠልሻል፣ ጥላ ይሆንሻል፣ ይከርንሻል፣ ይሸፍንሻል የሚል ትርጉምን ይሰጣል። ይህም ማለት ምን ማለት ነው? ከኃጢአት መጠበቋን፣ መሸፈኗን፣ ከኃጢአት መከልከሏን የሚያሳይ ነው። ስለዚህ እመቤታችን ኖሮባት ያነጻት ሳይሆን እንዳይኖርባት አድርጎ የጠበቃት ነው። እንዳይኖርባት አድርጎ የጠበቃት ነው ማለት ነው። መሸፈን የሚለው ትርጉም ከዚህ ነው የምናየው ማለት ነው። በመጨረሻ ታዲያ እመቤታችን በኢትዮጵያ ኦርቶዶክስ ቤተክርስቲያን በጥንተ አብሶ ጉዳይ ምን አይነት አስተምህሮ አላት የሚለውን እንግዲህ የኢትዮጵያ ቅዱስ ሲኖዶስ ምንም እንኳን በዶግማው አካቶ መጽሐፍ ጽፎ ይህንን ያለ ይወገዝ፣ ይህ ትክክል ነው የሚል ግልጽ የሆነ ነገር ባይኖርም፣ ነገር ግን ለአቀባ ወይም እንዳይኖርባት አድርጎ ጠበቃት በሚለው ትምህርት ተመስርቶ የኖረ መኖር ልብ እንላለን። ለምን እንዲህ አይነት ሀሳቦችን ያነሱ ኖሯት ነበረ አነጻት የሚሉት ብዙዎቹ ተወግዘው ከቤተ ክርስቲያን ወጥተዋል። አንዳንዶቹም ክህነታቸው ተይዟል። ነገር ግን አንዳንዶቹ እንዴ ምን ችግር አለው? ግብፅ እኮ በሌሎች አኃት ቤተ ክርስቲያናትም እንደምናየው ነበረባት፣ በብስራት ጊዜ ግን ነጻች ነው የሚለው ይላሉ። ይህ ቢላቸው ግን በዶግማ መልክ አውጥተው አረጋግጠው አላደረሱንም። ብሂላቸውን ወይም ንግግራቸውን የምናውቀው በምንድን ነው ካለን በትምህርታቸው መካከል ነው። በትምህርታቸው መካከል ነው። እኛ ግን በእውነት ከኛ መካከል የሚያስተምሩ ወንድሞቻችን ከዚህ ቀድሞ የነበሩትን ሊቃውንትም የጻፉ ሊቃውንት እንኳን ቢኖሩ ቅድስት ቤተክርስቲያን መልስ ሰጥታ ክህነታቸውን ይዛ ትምህርቱ ትክክል እንዳልሆነ አስረድታለች ማለት ነው በአቋማ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ጥንተ አብሶ ምን አይነት አረዳዳት ቢሉ አንጽሐ ሳይሆን አቀባ፣ ከመንፈስ ቅዱስ በመንፈስ ቅዱስ አማካኝነት ከማኅፀን ጀምሮ ጠበቃት የሚል ትርጓሜ አለን ማለት ነው። በጣም ሰፊ ርዕስ ነው። በጣም ሰፊ ርዕስ ነው። ከዚህ የበለጠ መግባት ይቻላል። ይህን ከላይ ከላይ ብቻ ነው ያለው። ስለዚህ ምናልባት ግልጽ ያልሆነ ነገር ካለ ጥያቄ ጠይቁ። በጣም ከላይ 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 ለማየት ነው የሞከርኩት። በጣም ወደ ውስጥ ለመጥለቅ አልሞከርኩም። ይህም ለሕሊና እንዳይከብድና ወደ ሌላ ጥርጣሬ ሰው እንዳይገባና ቅዱስ ጴጥሮስ ሐሊበ ወጋእኩክሙ ወተትን ጋትኳችሁ ስለሚል በጣም ወደ ውስጥ ስንገባ ሌላ ጥርጣሬ ውስጥ ሰውም ስለሚገባ ለሰውም ግልጽ ስለማይሆን በተቻለ መጠን ተጠንቅቄ ለመናገር ሞክሬያለሁ ማለት ነው። ስለዚህ የኢትዮጵያ ቤተክርስቲያንም እኛም የምናምነው እመቤታችን መርገመ ሥጋ መርገመ ነፍስ እንዳላረፈባት ከአዳም ባህሪ ተጠብቃ እንደኖረች እንጂ መርገም የወደቀባት በኋላም በብስራተ ገብርኤል የጸዳች የነጻች ብለን አናምንም። መርገመ ሥጋ መርገመ ነፍስ ያልወደቀባት ኃጢአት ያልተዘራባት ራቃ ደመና የኃጢአት ነፋስ የኃጢአት ሐሩር ያላጸለማት በአማን ደመና እውነተኛይት ደመና ድንግል ማርያም እንደሆነች እናምናለን፣ እንሰብካለን፣ እናገራለን ማለት ነው።